ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰቡን አበረታቱኝ እላለሁ ማለት ነው። ነባሮችም እንደዚሁ አስተያየቶቻችሁን እጠብቃለሁ ማለት ነው። እንግዲህ በድጋሚ እንኳን ወደ ቤቴ በሰላም መጣችሁ ብያለሁ። ያው ዛሬ እንስራ ያው ሰሞኑን ጠፍቻለሁ። ቪዲዮ ቶሎ ቶሎ እየሰራው አይደለም። አንዳንዴ ሙዳችሁ ይጠፋ የለ ስሩ ስሩ የማይላችሁ ነገር አለና ዩቱብ ደግሞ በተከታታይ የሆነ ቪዲዮ ስትሰሩ ደስ ደስ እያላችሁ ቶሎ ቶሎ ትሰራላችሁ። አንዳንዴ ደግሞ ተወት ስታረጉት ደግሞ ሲደብራችሁ ትተውታላችሁ ማለት ነው። እንደዛ ነው። ሰሞኑ ትንሽ ዙረት ሄጄ ነበር። እንደምታዩት ሞቅ ሸብረቅ ደመቅ ያለ ቦታ ሄጄ ነበረ ማለት ነው። ያው ፕሮግራም ነበረ እንደምታዩት የልደት ፕሮግራም ተጠርቼ ሄጄ ነበረ እና ያው ደስ የሚል ጊዜ ነበረ ማለት ነው። በጣም ደስ የሚል ጊዜ አሳልፌ መጥቻለሁ። እግዚአብሔር ይመስገን ማለት ነው። ያው ለእናንተም በስሱ ቀንጨብ አድርጌ አጋርቻችኋለሁ ማለት ነው። ያው የሰው ፕሮግራም ስለሆነ ሙሉውን መቅረጽ ብቀርጸውም ለመጫን ሰዎቹ ፈቃደኛ ላይሆኑ ይችላሉ። ስለዚህ የሰዎቹን ፈቃድ ደግሞ ሳልጠይቅ ቪዲዮ መፖሰት አልፈለኩም እንጂ በጣም ደስ ደስ የሚሉ በጣም ምርጥ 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 ፕሮግራሞች ረጃጅም ደቂቃዎች ነበሩኝ። ነገር ግን የማይፈልጉ ሰዎች ይኖራሉ ብዬ ስላሰብኩኝ አልጫንኩም ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ በጣም ደስ በሚል ሁኔታ ነው የመጣሁት። ፍቅርዬ እጅግ በጣም ደስ ብሏት ስላየው ደስ ብሎኛል ማለት ነው። ሁሌም ፈገግታ የማይለያት ደስ የምትል ልጅ ናት ማለት ነው። እንግዲህ ትናንትና በእሷ ቻናል ላይ እናቷ እንደዚሁም የተንቢ ለምለም ማለት ነውና ፉፉ 50K ዋን አክብረዋል ማለት ነው። ያው 60 ምናምን ሺ ደርሳለች subscribe እና ያው 50 ሺ አክብረዋል ማለት ነው። እጅግ በጣም ደስ ይላል። ልባችሁ ንጹህ ሲሆን ሰዎች በሰዎች ላይ ምንም ክፉ ሳታደርጉ ስትቀሩ፣ ሰዎችን ሳትበድሉ፣ ሰዎችን ሳትገፉ ስትቀሩ እንደዚሁ የሚወዳችሁ ሰው ይኖራል። የሚወዳችሁ ሰው በተለያየ አቅጣጫ ሊመጣ ይችላል ማለት ነው እና ፍቅርዬ ደግሞ እጅግ በጣም ደስ የምትል ፍልቅልቅ በቃ ደስ የምትል ገና ትንሽዬ ታዳጊ ልጅ ናት ማለት ነው። ገና ትንሽዬ ልጅ ናት እና እጅግ በጣም ነው ደስ የሚለው። ብዙ ነገር ስትባል ነበረ፣ ብዙ ነገር ተብላለች። በተለይ ደግሞ ገና ቻናል ከፍታ እንደመጣች አካባቢ በጣም ብዙ በጣም ብዙ ስድቦች፣ በጣም ብዙ ውርጅብኞች ነበሩ። የእውነት ለመናገር ማለት ነው በጣም ነበረ የምታሳዝነኝ እውነት ለመናገር ማለት ጥንካሬው አሁን ላይ ግን ይገርመኛል። ምክንያቱም አንዳንድ ጊዜ እኛ ራሱ እንደዚህ በምንሰራው ቪዲዮዎች እኔ ራሱ የሆነ የሚያስጠላ የሚያስጠላ ስድብ comment ሲኖር ማለት ትበሳጫላችሁ፣ ስሜታዊ ትሆናላችሁ። እሷ ደግሞ በቪዲዮም ጭምር እየሰሩ በጣም አጸያፊ አጸያፊ ቃል የሚናገሩ ዩቱበሮች ራሱ ነበሩ። ከ comment ኡ ባሻገር comment ኡ ደግሞ እጅግ በጣም እንደምታውቁት በቃ ልታጣይ እነሱን ልትለያይ ምናምን በፊት ጥለሽ ሄደሽ ምናምን ማለት ውስጥ ሚስጥሩ ምንም ነገር ሳያውቁ በጣም ብዙ ሰዎች እየፈረዱባት እየሰደቧት ነበርና በጣም ብዙ በዛ ሁሉ ተጽዕኖ ውስጥ ወጥታ በራሷ ነገሮችን የራሷ ነገሮችን ይዛ መጥታ የራሷን audience አፍርታለች እና እጅግ በጣም ደስ ብሎኛል። አንዳንዴ የሆነ ቦታ ላይ ደክማችሁ ምንድን ነው ይሄ ለዋጋችሁ ለከፈላችሁት ዋጋ ላደረጋችሁት ነገር ምስጋና ሳይሰጣችሁ እንደገና ደግሞ የእናንተም ስም እንዲጠፋ እንዲጠለሽ እናንተ በመጥፎ ነገር እንድትነሱ አድርጎ ሲያልፍ ደግሞ ያ ሰው ውስጥ ላይ የሚኖረው ሕመም የሚኖረው ጠባሳ እጅግ በጣም ከባድ ነው ማለት ነው። ትናንትና ቪዲዮ መስራት ፈልጌ ነበረ ግን በቃ አልተመቻቸኝም፣ አልሰራውም። ምክንያቱም ለምለም ደስ ብሎኛል ሄዳ አይዞሽ በማለቷ በርቺ በማለቷ ደስ ይላል። የሆነ ሰዎች በዙሪያችሁ ያሏችሁ መስሎ ሲሰማችሁ፣ በተለይ ደግሞ እንደነ ለምለም ያለ ሰው ማለት ነው። ያው ለምለም በጣም ጎበዝ ጠንካራ ሴት ናት። ሁላችንም መሆን የምንፈልጋት አይነት ሴት ናት ማለት ነው። ምክንያቱም ጀግና ናት፣ ጠንካራ ናት። ከስደት ተመልሳ ብዙ challenge ኦች፣ ብዙ ፈተናዎች ቢገጥሟትም ነገር ግን challenge ኦቹን እየተጋፈጠች challenge ኦቹን እየተቋቋመች ለዚህ ደረሰች። ለብዙዎቹ ደግሞ የመለወጥ በዙሪያ ያሉ በተለይ ቡታጀራ ላይ ላሉ ዩቱበሮች እሷ ያልገባችበት ቤት እሷ ገብታ subscribe ኣቸው ያልተጨመረላቸው ዩቱበሮች አለ ብዬ አላስብም። እሷ ያላበረታታቸው YouTuber አለ ብዬ አላስብም። ዛሬ ላይ የተጣሉትም የተኳረፉትንም ጨምሮ ማለት ነው። ምክንያቱም ሁላቸውም ጋር በየቻናላቸው እየዞረች live እንኳን ስትገባ ቤታቸው 30 ሰው የማይከተላቸው ሰው live እንኳን ለምለም ስትገባ 3000 4000 ሰው ነበረ ሲያይላቸው የነበረውና ሁላቸውም በለምለም ትከሻ አልፏል ብዬ አስባለሁ። በጣም ቅን፣ በጣም ምርጥ ደርባባ ሴት ናት። በጣም ነው ደስ የምትለኝ። በፊት በፊት እኔ ሳያት ምናምን የእውነት ስነግራችሁ ለሚዲያ ምናምን ይመስለኝ ነበረ። ማለት ይሄ ስሟን ለማስጠበቅ ጥሩ ናት። ግን ሳያት እስካሁን የአንድ ሰው በማስመሰል ከሆነ ረጅም ጊዜ ይዞት አይቆይም። በሆነ ሰዓት ሳያስበው ስህተት ይሰራበታልና ለምለም ግን መልካምነቷ ከቡታጅራ እስከ ወሎ በጣም ብዙ ብዙ ልጆችን አበረታታለች ማለት ነው። አሁን ላይ famous የሆኑት የታወቁትንም ጨምሮ ለምለም ቻናል እየከፈተች የሰጠቻቸው ያበረታቻቻቸው ጎበዞች ስሩ በርቱ ያለቻቸው ናቸውና እንደዚህ አይነት ጠንካራ አርአያ የሆነ ሴት ደግሞ መጥታ ስታበረታታት ለዚች ጀግና እምቦቅቅላ ፍልቅልቅዬ ፍቅር ይገባታል። በጣም ምርጥዬ ደስ የምትል ልጅ ናት። ፉም ደግሞ እንደዚሁ በጣም ደስ ይላል። መልካም ጓደኛ ነው። በቃ አንዳንዴ ጓደኞቻችሁን የምታዩት ወይም ደግሞ የእውነት ጓደኛ አለኝ፣ የእውነት የልቤ ሰው አለ ብላችሁ የምታስቡት፣ የልብ ጓደኛ አለኝ ብላችሁ የምታስቡ ወይም ደግሞ እርግጠኛ የምትሆኑት የተጎዳችሁ ቀን ከጎናችሁ ሲሆን ነው። እናንተ ተሰብራችሁ፣ እናንተ አዝናችሁ በሆናችሁበት ጊዜ ላይ ከጎናችሁ ኑ አይዟችሁ ብሎ የሚያነሳችሁ ጓደኛ ሲኖራችሁ እጅግ በጣም ደስ ይላል። ፉ ብቻ አይደለም፣ እነ ሌሎችም አሉ ጓደኞቿ፣ ሴቷም አለች። እጅግ በጣም ደስ ይላሉ። ፍቅርን ወደፊት እንድትሄድ እንድትበረታ አብረው እየሰሩ ቻናሏን እንዲያድግላት ለዚህ እንዲደርስላት ያው ዋጋ ከፍለዋል። እነሱም አብረዋት ከጀርባ አሉ ማለት ነው። ፉ ብቻ አይደለም፣ ያው ሁሌ በተለየ ሁኔታ ከፉ ጋር በተደጋጋሚ ስለሚመጡ ነው እንጂ ብዙ ናቸው ከኋላ ያሉት ማለት ነው። እና እጅግ በጣም ደስ ይላሉ። እግዚአብሔር አይለያቸው፣ ፍቅራቸው ይጨምርላቸው። ኤፍሬምም እንደዚሁ በጣም ምርጥ ምርጥ ሰው ነው። የእውነት ከዚህ በፊት ፍቅር ቤት comment ሰጠ፣ ይህ አሽቃባጭ፣ ይሄ እንትን ያጎቱ ልጅ እንትን ብላ ሄዳ ምናምን ብሎ በጣም ብዙ ሰው ድባ አስተናግዷል። የእውነት ለመናገር ቪዲዮም በጣም ብዙ ተሰርቶበታል። በየ comment ኡ፣ በየቪዲዮው ስር፣ በየቲክቶኩ በጣም ብዙ ነው ሲናገሩት የነበሩት የእውነት ማለት ነው። እውነቱን እነሱ ጋር ነው ያለው። እውነቱን ሚስጥሩን ከስር እስከ መሰረቱ በደንብ የሚያውቁት እነሱ ናቸው፣ ከተመልካች በላይ ማለት ነው። ሌላው ተመልካች ነው እውነታውን ከጀርባ ያለውን የሚያውቀው ነገር የለም። ከፊት ለፊት ካሜራ ላይ ብቻ የሚያየው ነውና በቃ ፍቅርዬ ንጹሕ ሴት ናት። በጣም ደስ የምትል ጎበዝ፣ ጠንካራ። ያንን ስድቦች ወልዳለች፣ አርግዛለች፣ ምን ብላለች የእውነት እያስመሰሉ እየማሉ ሲናገሩ የነበሩ ሰዎች ነበሩና ያንን ነገሮች ሳይሰብሯት ወደኋላ ሳያስቀሯት አልፋ እዚህ ደርሳለች እና እኔ እጅግ በጣም ደስ ብሎኛል። ይገባታል። ዛሬ ደግሞ ከዱባይ ቀሚስ ተልኮላታል። እጅግ በጣም ደስ ይላል። የሀበሻ ቀሚስ ስጦታ ማለት ነው። ለብሰሽው ይለቅ ብያለሁ ፍቅርዬ፣ እጅግ በጣም ደስ ብሎኛል። ለሰጣችሁም እግዚአብሔር አምላክ አብዝቶ ጨምሮ ይስጣችሁ ብያለሁ። አንቺም በርትተሽ ትልቅ ደረጃ ደርሰሽ ደግሞ እንደምናይ ተስፋ እናደርጋለን። ኤፋይም ደግሞ ምርጥ ሰው ነህ። ሴት ልጅ እጅግ ክብር አለ፣ ቅን ነህ። ልክ እንደ ለሚ ማለት ነው። ማርያምን ቤቷ እየሄደ ተከፍታ ምናምን ስትሰራ ራሱ አይዞሽ እያለ ሲያበረታታ ሲኮምትላት አይቻለሁ። ቀላል ነገር አይደለም የእውነት ማለት ነው። እና እጅግ በጣም ደስ ይላል። እግዚአብሔር አምላክ ለሁላችሁም መልካምነታችሁ በመልካም ነገር አግኙት። መልካምነት ሁሌም መልካም ነው። እናንተ ያ ሰው እንኳን በመልካም ባይመልስላችሁ በሌላ መንገድ መልካምነታችሁን ታገኛላችሁ ማለት ነው። ለሰዎች መልካም ሁኑ። ክፉ ነገር ከአንደበታችሁ ከሚወጣ አይታችሁ ወይም ደግሞ ሳታዩ ብታልፉ የተሻለ ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።